ስለዚህ የዋህነት በተስፋ መኖር ነው። እግዚአብሔርን ተስፋ እያደረጉ በመከራ ውስጥ በችግር ውስጥ ልትኖሩ ትችላላችሁ። ግን ይሄ እንዲህ እንደሆነ አይቀጥልም፣ ነገ ሌላ ቀን ነው፣ ነገ ብርሃን ነው ብለው ተስፋ የሚያደርጉ የዋሆች ናቸው። ይሄ ብቻ አይደለም። አሁን የዋህነት ክፉን አለማወቅ። ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 16 ቁጥር 19 ላይ መታዘዛችሁ ለሁሉ ተወርቷልና እንግዲህ በእናንተ ደስ ይለኛል፣ ነገር ግን ለበጎ ነገር ጥበበኞች ለክፉም የዋሆች እንድትሆኑ እወዳለሁ። ቅዱስ ጳውሎስ ከላይ ስታነቡት ስለ ሐሰተኛ አስተማሪዎች ነው የሚናገረው። አንደበታቸውን አጣፍጠው እኛን ከእምነት ስለሚያስወጡ ከሃይማኖት ስለሚያፈናቅሉ ሐሰተኛ አስተማሪዎች ይናገርና ክፍሉን ሲደመድም ግን ምን ይላል? ነገር ግን ለበጎ ነገር ጥበበኞች ለክፉም የዋሆች እንድትሆኑ እወዳለሁ። ምን ማለት ነው? ስለ እነዚህ አስተማሪዎች ማወቅ እፈልጋለሁ፣ ልምዳቸውን ማወቅ እፈልጋለሁ፣ አካሄዳቸውን፣ ራዕያቸውን ማወቅ እፈልጋለሁ አትበሉ። ክፉን ነገር ባታውቁት ነው የሚሻላችሁ። ለበጎ ነገር ነው ጠቢብ እንጂ ለክፉ ነገር የዋህ መሆን ተገቢ ነው እያለ ነው ቅዱስ ጳውሎስ። ወገኖች ካወቅን በጎ ነው እንጂ ክፉ ነገር ቢያመልጠንም ጥሩ ነው። ስለዚህ ክፉን ነገር አለማወቅ ይሄ የየዋህነት መገለጫ ነው። ይሄ ብቻ አይደለም። አሁን ምዕመናንን መንከባከብ ነው የዋህነት። በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 7 ላይ ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋህ ሆንን። ቅዱስ ጳውሎስ ስለ መብቱ እየተናገረ ነው። የሥጋ ቀለብ ከእናንተ የመቀበል መብት ነበረ፣ ግን በመብቴ አልተጠቀምኩም። ከዚህ ይልቅ ልጆቿን እንደምትወድና እንደምትንከባከብ ሞግዚት የዋህ ሆኜ በመካከላችሁ ተመላለስኩ። ስለዚህ ለማገልገል ምን ያስፈልጋል ማለት ነው? የዋህ መሆን ያስፈልጋል። ዛሬ ያለውን አገልግሎት እናውቀዋለን። ጥቅም ተኮር ነው፣ ሰው ተኮር ነው፣ የሰውን ስሜት እየፈለጉ ማስጮህ ነው። ሰማይ ሰማይ እያዩ ምድር መቅረት፣ በዘላለም አምላክ ስም ስጋዊውን ነገር ማገልገል ወገኖቼ በጣም ያሳዝናል። እግዚአብሔር ያድነን በእውነት ከዚህ። እኛም ደግሞ ብዙ ጊዜ እንደው አባት የለም፣ እረኛ የለም፣ አገልጋይ የለም እንላለን። ግን መጀመሪያ ከኛ የሚጠበቀውን እናድርግ። እኛ በትክክል በጎች ሆነናል ወይ? በግ በሌለበት እኮ እረኛ የለም። በጎች ስንሆን በትክክል እግዚአብሔር እረኛ ያስነሳል። በትክክል ልጆች ስንሆን እግዚአብሔር አባት ያስነሳል ወገኖች። ስለዚህ የዋህነት ምዕመናንን መንከባከብ ነው። ይሄ ብቻ አይደለም፣ ሌሎችን ከጥፋት መመለስ ነው። በዚህ በገላትያ መልእክቱ ቅዱስ ጳውሎስ ምዕራፍ 6 ቁጥር 1 ላይ ወንድሞች ሆይ ሰው በማናቸውም በደልስ እንኳን ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት፣ አንተ ደግሞ እንዳትፈተን ራሱን ጠብቅ ይላል። አይገርምም? ሰው በማንኛውም በደል ነው፣ በማንኛውም በደል ውስጥ ቢገኝ ለምን የሰው በደል ከእግዚአብሔር ምሕረት አይበልጥም። የሰው ኃጢአት ከክርስቶስ ቤዛነት ደም አይበልጥም። ስለዚህ ሰው በማንኛውም በደል ውስጥ ቢገኝ እናንተ መንፈሳዊ የሆናችሁ ሰዎች ያንን ሰው በየዋህነት መንፈስ ምን በሉት? አቅኑት። ማቅናት ማለት የተሰበረን አጥንት ቦታው ላይ ለመመለስ የሚደረግ ሕክምና ነው። ስለዚህ የወደቀ ሰው ካለ፣ የጠፋ ሰው ካለ በታላቅ ጥንቃቄና ርኅራኄ ወደ እግዚአብሔር ቤት መልሱት እያለ ነው ቅዱስ ጳውሎስ። ወገኖች እኛ የጠፉትን ለመመለስ እንደክማለን። ከበረታቸው የወጡትን ከቤታቸው የኮበለሉትን ለመመለስ ወገኖች እንጥራለን፣ እንደክማለን። መረጃ አለኝ ነው የሚባል። ስለ ገሌ አባት፣ ስለ ገሌ አገልጋይ መረጃ አለኝ። መረጃ እኮ የዚህችን ዓለም ቁስል አልፈወሰም። መረጃ ጨለማውን አላበራም፣ አደመቀው እንጂ። ክርስቲያን መረጃ አይደለም ያለው፣ መርጃ ነው ያለው። ከጨለማ የሚያወጣ መርጃ፣ ከገደል የሚያወጣ መርጃ ነው ያለው። ለዘመናት ደጋግ አባቶች ይህንን አድርገዋል። የጠፉ ሰዎችን ካሉበት ድረስ አስሰው ፈልገው ከነሱ ጋር ጾመው ጸልየው የእግዚአብሔርን ገጸ ምሕረት ፈልገው ድጋሚ ወደ እግዚአብሔር አደባባይ እየመለሱ እነሱም እስኪለወጡ እንቅልፍ ያጡ ብዙ ደጋግ አባቶች ነበሩ ወገኖች። ዛሬ አሳደበለው ነው። ዛሬ የጀመረ ሰው ካለ እንዲጨርስ መጎትጎት ነው ወገኖች። አንድ ወንድም ሲወድቅ ሰበር ዜና ይባላል። ወንድም ወድቆ እንዴት ሰበር ዜና ይባላል ወገኖች? ሰበር ዜና የምንለው ነገ የኛ መሰበሪያ እንዳይሆን በእውነት ልንጠነቀቅ ይገባል። ወንድም ሲጠፋ ማልቀስ ነው። እህት ስትኮበልል ማልቀስ ነው። ተንበርክኮ ወደ እግዚአብሔር መጮህ ነው። ይሄ ነው የየዋህነት መገለጫው ወገኖች፣ እንጂ በሰዎች ውድቀት የሚደሰት አይደለም። ለዛ ነው አንተም እንዳትፈተን ራስን ጠብቅ። ምን ማለት ነው? በሌላው ላይ አትፍረድ ነው እኮ። ምክንያቱም እግዚአብሔር ያንን ሰው ከደረሰበት ፈተና ነፃ ያወጣውና ያንን ፈተና ወደ ራሴ ያመጣዋል። ይሄ እኔነታችን የምንኮራበት እኔነት አይደለም። እንዴ ጴጥሮስ እኮ በቆረበ ማታ ነው የካደው፣ በፎከረ ማታ ነው የካደው። እኛነታችንን ነጋችንን ለእግዚአብሔር ነው አደራ መስጠት ያለብን ወገኖች። ይሄ ብቻ አይደለም፣ የዋሆች የእግዚአብሔር ቅሪቶች ናቸው። በዚህ በትንቢተ ሶፎንያ ምዕራፍ 3 ቁጥር 12 ላይ በመካከልሽም የዋህና ትሑት ሕዝብን አስቀራለሁ በእግዚአብሔርም ስም ይታመናሉ ይላል። እርግጠኛ ሆኜ የምነግራችሁ ነገር አለ። እግዚአብሔር በየትኛውም ዘመን የራሱ የሆኑ ትሑት እና የዋህ ሕዝቦች አሉት። በሁሉ እኮ አይጎድልም፣ በሁሉ አይጨልምም። ብዙ ክፉ ሰዎች ቢኖሩም ደግሞ ደግ ሰዎች አሉ። እግዚአብሔር ያስቀራል። ሀገር ያለ ሰራዊት የሚጠበቀው የእነዚህን የየዋሃኖች እንባ ጸሎት እግዚአብሔር ስለሚያይ ነው። እግዚአብሔር ያስቀራል። ቅሪት ማለት ምን ማለት ነው? በኤልያስ ዘመን የሆነውን አስታውሱ። ኤልያስ ሁሉም ለበዓል ሰግዷል፣ ለጣዖት ተንበርክኳል፣ እኔ ብቻ ቀርቻለሁ፣ ስለዚህ ውሰደኝ ብሎ ጸልዮ ነበረ። እግዚአብሔር ግን ምን ብሎ መለሰለት? ለበዓል ያልሰገደ 7000 ሕዝብ አለኝ። እነዚህ ቅሪቶች ናቸው። እስራኤላውያንን ብናስብ እስራኤላውያን ክርስቶስን አልተቀበሉም። በጌትነቱ በአምላክነቱ አልተቀበሉም። ግን እግዚአብሔር ቅሪቶች ነበሩት። መጀመሪያ 120 ቤተሰብ፣ ቀጥሎም ደግሞ 8000 የእስጢፋኖስ ማህበር። እነዚህ የእግዚአብሔር ቅሪቶች ነበሩ ወገኖች። ስለዚህ የዋሆች የእግዚአብሔር ቅሪቶች ናቸው። እግዚአብሔር ያስቀራቸው፣ እግዚአብሔር ያስቀመጣቸው ሰዎች ናቸው። እነዚህ ሰዎች ባይኖሩ ኖሮ ከባድ ነው። ዛሬ የታሰበው ነገር እኮ ቢፈጸም እርስ በርስ እኮ እንጨራረስ ነበረ። የመጣው መዓት ያለመከልከል ይወርድ ነበረ። እግዚአብሔር ግን እነዚህን የዋሆች ያያል። ስሙ የተመሰገነ በእውነት የዋህነት እግዚአብሔር ቅሪት መሆን ነው። ይሄ ብቻ አይደለም። የዋህነት ልብሳችን ነው፣ መልካችን ነው። በቆላስይስ መልእክቱ ቅዱስ ጳውሎስ ምዕራፍ 3 ቁጥር 12 ላይ የዋህነትን ልበሱ ይላል። ስለ ልብስ ሲያስቡ ልብስ የምንለብሰው ለማጌጥ ብቻ ነው አይደለም፣ እርቃናችንን ለመሸፈን ነው። በእውነት እንኳን ልብስ ኖረ፣ ልብስ ሳይለብስ የሚያምር እንስሳ ብቻ ነው፣ የዱር አራዊት ብቻ ነው። ልብስ ብዙ ነገር ይሸፍናል፣ ከአፍረትም ያድናል። ስለዚህ የዋህነትን እንደ ልብስ ምን በሉ ልበሱ ይላል። የዋህነትን ስትለብሱ ጠባሳችሁ ይሸፈናል፣ ኃጢአታችሁ ይከደናል። ሰዎች የእናንተን ስህተት አይፈልጉም፣ ጀርባችሁን አያጠኑም። የዋህ የሆነ ሰው ኃጢአቱ በየዕለቱ ይቅር ይባልለታል። የሚሰረስር እኮ ነው የእሱም የሚሰረሰርበት። ውድቀትን ድካምን የሚፈልግ እኮ ነው የእሱም የሚፈልግበት። ወገኖች የዋህ ስትሆኑ ግን ኃጢአታችሁ ስህተታችሁ ሁሉ ይከደንላችኋል። የዋህነት ደስታን ያመጣል። ጌታችን በተራራው ስብከቱ በማቴዎስ ወንጌል ምዕራፍ 5 ቁጥር 5 ላይ የዋሆች ብፁዓን ናቸው ምድርን ይወርሳሉና ይላል። በእርግጥ Jehovah Witness ኦች ይህችን ቃል ወስደው ነው እንግዲህ ድጋሚ ይህንን ምድር እንወርሳለን ብለው የሚያስተምሩት። የቃሉ ሐሳብ ግን እንደዛ አይደለም። የዋህ ስትሆኑ ምድርን ትወርሳላችሁ ማለት ሁሉ ይወዳችኋል፣ ሁሉ ይቀበላችኋል። የዋህ ሰው የድንበር ድንጋይ የለውም፣ የማያልፍበት ቀጠና የለውም። የሚያዘው ሁሉ ይፈጸምለታል፣ ይወደዳል ማለት ነው ወገኖች። ይሄ ብቻ አይደለም፣ ብፁዕ ነው ይላል። ብፁዕ ማለት ምን ማለት ነው? አንድም ንዑድ ማለት ነው፣ ክቡር ማለት ነው። ደስታና በረከት ተጣምሮ የሚፈጥሩት ቃል ነው። የዋህ ስትሆኑ ደስተኞች ናችሁ። የዋህ ስትሆኑ የተባረካችሁ ናችሁ፣ የታደላችሁ ናችሁ። ብዙ ጊዜም ብያለሁ፣ ደስታ በፍለጋ አይገኝም። ደስታ በገንዘብ በመጠጥ በስካር አይገኝም። ደስታ አንድም በየዋህነት ነው።
የዋህ ስትሆኑ ደስተኛ ትሆናላችሁ ወገኖች። ታዲያ የዋሆች አራት የሚጠበቅባቸው ነገር አለ። የመጀመሪያው ቃልን ሁሉ አለማመን። ብዙ ጊዜ ችግሩ ምንድን ነው ካላችሁ የዋህ የሆኑ ሰዎች ቃልን ሁሉ ይቀበላሉ። ሰዎች ደግሞ የሚናገሩት በሙሉ ትክክል እኮ አይደለም። የሚናገረው ትክክል የሆነለት እግዚአብሔር ብቻ ነው። በእርግጥ አንደበት የሐሳብ መግለጫ ነው። ይሄ ሕጉ ነው። እኛ ግን አንደበትን የሐሳብ መግለጫ ሳይሆን የሐሳብ መሸፈኛ ነው ያደረግነው። ለዛ ነው በልባችን ክፉ እያሰብን በአንደበታችን በጎ የምንናገረው። ልባችን ስለት ሆኖ አፋችን ቅቤ የሚሆነው አንደበታችንን መሸፈኛ ስላደረግነው። በልባችን እየጠላን በአንደበታችን አፈቀርኩ የምንለው፣ በአንደበታችን ወረትን የምንታቀፈው ለዛ ነው። በልባችን ያውድምህ እያልን በአንደበታችን ያቁምህ የምንለው ለዛ ነው ወገኖች። ስለዚህ የዋሆች ቃልን ሁሉ ማመን የለባቸው። ሶሎሞን ምን ይላል በመጽሐፈ ምሳሌ ምዕራፍ 14 ቁጥር 15 ላይ የዋህ ቃልን ሁሉ ያምናል፣ ብልህ ግን አካሄዱን ይመረምራል። ስለዚህ መመርመር አለባችሁ። ሂዶ ሂዶ መጨረሻው ምንድን ነው? ድምዳሜው ምንድን ነው? መድረሻው ምንድን ነው? መመርመር ያስፈልጋል። ሁለተኛው ደግሞ የክፉዎች መሳሪያ መሆን የለብንም። ብዙ የዋሆች በራሳቸው ጥሩ እንደሆኑ ያስባሉ፣ ግን ደግሞ የክፉዎች መሳሪያ ይሆናሉ። አታስታውሱም? አቤሴሎም አባቱን ከዙፋኑ ያሳደደ ነው፣ ወንድሙን የገደለ ነው። አቤሴሎም ግን ብዙ ሰዎች ይከተሉት ነበር። መጽሐፉ እንደውም ምን ይላል? ሁለተኛ ሳሙኤል ምዕራፍ 15 ቁጥር 11 ላይ የተጠሩትም 200 ሰዎች ከአቤሴሎም ጋር በየዋህነት ከኢየሩሳሌም ሄዱ፣ የሚሆነውንም ነገር ከቶ አያውቁም ነበረ። አይገርምም? ለምን እንደሚከተሉት አያውቁም፣ ምን እንደሚያደርጉ አያውቁም። ግን ዝም ብለው አቤሴሎምን ይከተሉት ነበረ። በምን? በየዋህነት። ስለዚህ የክፉዎች መጠቀሚያ አትሁኑ። ክፉ ሰዎች ክፉን ነው የማይፈልጉት። ልክ ማግኔት እርስ በርሱ እንደሚገፋፋ ክፉ ሰው ክፉን ይጠላል፣ የዋህን ግን ይፈልጋል ለመጠቀም። እግዚአብሔር ይርዳን በእውነት። ይሄ ብቻ አይደለም። አሁን ወደ እርድ እንዳይሄዱ መጠንቀቅ አለባቸው። በዚህ በትንቢተ ኤርምያስ ምዕራፍ 11 ቁጥር 19 ላይ ኤርምያስ ምን ይላል? እኔም ለመታረድ እንደሚነዳ እንደ የዋህ በግ ጠቦት ሆንኩ ይላል። ዝቅ ብላችሁ ስታነቡት እግዚአብሔር አስጠነቀቀኝ ተመለስ አለኝ ይላል። ስለዚህ አንዳንድ ጊዜ የዋህ ስንሆን ወደ እርድ ይወስዱናል። ለሞት አሳልፈው ሊሰጡን የሚፈልጉ ሰዎች አሉ። የዋህነታችን ከበግ መለስ ማለት አለበት። ካለበለዛ የዋህነታችን የሚያጠፋን ከሆነ ሞኝነት ነው። ይሄ ብቻ አይደለም። የዋሆች ምን ያስፈልጋቸዋል? ብልህነት ያስፈልጋቸዋል። ጌታም ተናግሯል። እነሆ እኔ ይላል በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች፣ እንደ ርግብ ደግሞ የዋሆች ሁኑ። ስንት እንስሳ ነው የተጠቀሰው እዚህ ጋር? አራት። የመጀመሪያው በግ፣ ሁለተኛው ተኩላ፣ ሶስተኛው እባብ፣ አራተኛው ርግብ። ከአራቱ እንስሳ ሁለቱ መልካም ናቸው፣ ርግብና በግ። ሁለቱ እንስሳት ደግሞ ክፉዎች ናቸው፣ እባብና ተኩላ። እግዚአብሔር እንግዲህ ከመልካሙ ከክፉም እንድንማር እያዘዘ ነው። ወገኖች እግዚአብሔር እኛን የሚያስተምርበት ክፍል አንዱ ምንድን ነው ካላችሁ ተፈጥሮ ነው። እነ ቅዱስ ኤፍሬም እኮ ብለዋል፣ እኛ አራት በአራት በሆነች ክፍል ብቻ አንማርም፣ ሰማይና ምድር ትምህርት ቤታችን ነው፣ አስተማሪውም እግዚአብሔር ነው ብለዋል። እግዚአብሔር ሐሳቡን ከሚገልጥበት መንገድ አንዱ ተፈጥሮ ነው። ለዛ ነው ዳዊት ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይን ጠፈር የእጁን ሥራ ያወራሉ የሚለው። ሰማይን በማስተዋል ካያችሁ የሚነበብ ወንጌል ነው። ስለዚህ ከተፈጥሮ መማር ያስፈልጋል ወገኖች። እኔ እንደ በጎች በተኩላ መካከል እልካችኋለሁ። ተኩላን አጥፍቼ አይልም፣ ተኩላዎችን ደምስሼ አይልም። ተኩላዎቹ እያሉ እናንተን እንደ በግ በመካከላቸው እልካችኋለሁ። ስለዚህ ከነዚህ ተኩላዎች ለመዳን ለመጠበቅ ምን ያስፈልጋል? እንደ ርግብ የዋህ እንደ እባብ ብልህ መሆን ያስፈልጋል። እባብ አንድ የታወቀ ብልሃት አለው። ምንድን ነው ካለ እባብ የሞተ ነገር አይበላም።
ለምን? ያ የሞተው ነገር በምን እንደሞተ አያውቅም። ሲቀጥል ደግሞ እሱንም ሊገድለው ስለሚችል እባብ የሞተ ነገር አይበላም። ሕይወት ያለውን ነገር ነው የሚፈልገው። ስለዚህ ሕይወት ያለውን ነገር ፈልጉ። እናንተ ከሞተ ስራ ጋር አትተባበሩ። ዝሙት የሞተ ስራ፣ አድመኝነት የሞተ ስራ፣ ምቀኝነት የሞተ ስራ፣ ጥንቁልና የሞተ ስራ። ይህንን አትፈልጉ። እንደ እባብ ብልህ መሆን ማለት ይሄው ነው ወገኖቼ። ይሄ ብቻ አይደለም። እባብ ሌላውን አካሉን አስቀድማችሁ ልትጎዱት ትችላላችሁ፣ ራሱን ግን ይከላከላል። እናንተም የእባብ ብልህነት ይኖራችሁ። ራስ ክርስቶስን፣ ራስ ቃሉን፣ ራስ መንግሥተ ሥላሴን አታስነኩ ወገኖቼ። ሰው ሌላው የሰውነቱ አካል ተቆርጦ እኮ ሊኖር ይችላል። እግሩ ተቆርጦ፣ እጁ ተቆርጦ ሊኖር ይችላል። ራሱ ከተቆረጠ ግን የሰው ልጅ መኖር አይችልም። እኛም ብዙ ነገር ልንከስር እንችላለን። ትዳራችንን ልንከስር እንችላለን። ስራችንን፣ ወዳጆቻችንን ልንከስር እንችላለን። ክርስቶስን ግን እንዳትከስሩ ወገኖች፣ ቃሉን እንዳትከስሩ፣ የእግዚአብሔርን መንግሥት እንዳትከስሩ። ይሄ በእባብ ብልህነት መኖር ነው፣ ራስን አለማስነካት። ቀጥሎ እንደ ርግብ ምን ሁኑ ነው የሚለው? የዋህ ሁኑ ነው የሚለው። ከርግብ ደግሞ የምንማረው የዋህነት። ስለዚህ በአጠቃላይ ወገኖች፣ በተለይ በአሁኑ ጊዜ የዋህነት ያስፈልጋል። ለሰላም የዋህ መሆን ያስፈልጋል። የእግዚአብሔርን መስኮት የሰማይን ደጅ ለመክፈት የዋህ መሆን ያስፈልጋል። በሁሉ ዘንድ ተቀባይ ለመሆን፣ ተወዳጅ ለመሆን፣ ሰዎች ስለኛ ሲያስቡ ደስ እንዲላቸው፣ ሰዎች እኛን ለማየት እንዲጓጉ የዋህ መሆን ያስፈልጋል። የዋህነት ይጠብቃል። ቅድምም በክፍሉ ላይ አይተነዋል። የዋህነትና ቅንነት ይጠብቁኝ ብሏል። የዋህ ስትሆኑ በእግዚአብሔር መለኮታዊ ቅጥር ውስጥ ትኖራላችሁ። ስለዚህ በትልቁ የዋህ መሆን ያስፈልጋል። እግዚአብሔር ይሄ የየዋህነትን መንፈስ ለሁላችን ይስጠን።